ይመስልሻል ነው ወይስ ኪራ ገንዘብ አጥቶ? ለምንድን ታውቂያለሽ? ገረድ ስለሆነች ስለማትመጥኝ ነው። እሺ፣ ለክብሩ በጭራሽ ስለማትመጥኝ።
አንቺ ሴትዮ ይበቃሻል። ጽዬ በቃ ነይ እንሂድ።
እሺ፣ ይሄ የሳቀ ጥርሶት ግን ሲያለቅስ ማየት አይቀርም።
በባዶ ሜዳ ትፎክሪ። እሺ ቱሪናፋ ድል አድርጌ ነው ልጄን የምድርለት። ይሄን እወቂ እሺ።
እሱ የእርሶና የዛች በሽተኛ ልጆት ህልም ነው። እሺ።
ምን ተፈጥሮ? በጣም ታሳፍሪያለሽ። እሺ አንዲት ልጅ ካላት እናት ይሄ ንግግር አይጠበቅም።
ምንድን ነው የተፈጠረው?
ማንነቷን ስነግራት ተናዳ ሄደች።
የምን ማንነት?
ገረድ መሆኗን ነው።
ገረድ?
እኔ እኮ ግርም የሚለኝ የሰው ልጅ ማንነቱን ስነግራችሁ ለምንድን ነው የምትናደዱት?
ኧረ እመለሳለሁ፣ ጠብቂኝ።
እባክሽ አትይኝም።
ወይዘሮ ቅድስት፣ አንቺም ቤቲም የምትናገሩት ንግግር አጥንት ሰርስሮ ገብቶ ቅስም የሚሰብር ነው።
እኔ እኮ የሚገርመኝ ከሴቶቹ ያንተ ማሽቃበጥ እኮ ነው። ሆ እስኪ እንደ ወንድ ለመሆን
አልገባኝም።
ትሰማኛለህ? ኪራ ቤት ወስዳኝ እንደ ጓዝ ዕቃ ቁጭ አርጋ ጠፋች።
ወዴት?
አላቅም ሲሆን እንደ አማትነቴ በቤቷ አክብራ በያዘችኝ ነበር። እዛ ወስዳ ጥላ ከነመፈጠሬ ድረስ ትረሳኛለች እንዴ?
እማይሆንልሽ አልተግባባችሁም ይሆናል እንጂ ምሩ በፍጹም ይህንን ነገር አታደርግም።
እና እኔ እናት ፈጥሬ ዋራሁት።
እማ እንደዛ እኮ አይደለም።
አትከራከረኝ። ወይ እኔን ወይ እሷን ትመርጣለህ። ዛሬውኑ።
ምን?
ይኸውልህ ስማ፣ አንድ ነገር ልንገርህ፣ አስብበት። ሚስት ማለት ለዘላለም የምትኖር ናት፣ ሁሌም ማለት ነው። አሁኑ ካላስተካከልከው ዋጋ ትከፍልበታለህ።
እማዬ ግን ምን ሆነሽ ነው እንደዚህ በአንድ ጊዜ ለምሩ ያለሽ አስተሳሰብ የተቀየረው?
ሲጀመር አብረዋት ያሉት ሁሉም ጥሩ አመለካከት የላቸው።
ቆይ
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች በመላው ዓለም ያላችሁ እንደምን አላችሁልኝ? በያላችሁበት ለዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልሁኝ ዛሬም እንግዲህ ተወዳጅ የሆነውን ጽናትን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ከዚህ በፊት የናሆሜ እናት እንደምናያት ከሆነ ለምሩ ያላት አመለካከት አፈር አይንካሽና ደስ የሚል ስሜት ነበራት። አሁን የልብ በሽተኛ ከሆነች በኋላ ግን ነገሮችን እየጎነጎነች ለናሆሜ በመንገር ሁለቱ እንዲለያዩ ነገር እየሰራች፣ በሌላ በኩል የቤቲ እናት ቤቱን እያመሰችውም ትገኛለች። ቤቱን በአንድ እግሯ አቁማ አንቺ ሰራተኛ፣ አንቺ ገረድ እያለች ማንነቷን እየነካች ትገኛለች። ጽናት እጅጉን ከፍቷት በልቅሶ የታጀበ ፊቷን እያየነው ነው። ውድና ክቡር የሆናችሁ ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃችኋለሁ። ቅዱስ ኪራን መኪና ውስጥ ወስዶ እየመከረው ይገኛል። እንግዲህ ኪራ ነገሮች ግራ እንደገቡትና በጣም እንደተጨናነቀ ሲያማክረውም እባክህን ተው አትጨናነቅ፣ መውጫ መንገድ አናጣም እያለ እያበረታታው ይገኛል። እንግዲህ ኪራም እናቲቱ የወጣችው በልጅቱ ነው ብሎ አማርኛውን ሲያዟዙረውም ቅዱሴ እንግዲህ እናቲቱ ያወጣቻት ልጅቱ እናት እያለ አማርኛውን ገለባብጦ እየተሳሳቁም ነበረ። አሁን ማንም ይውለዳት ማንም በማንም ትውጣ ምንም ብቻ ግን ነገሩ ግራ ገብቶኛል በማለት ይመልስለታል። እምሩና ጽናት ደረጃ ላይ ሆነው ሁለቱ እያወሩ ነው። እንግዲህ ጽናትም አፈፍ አድርጋ መቼ ነው ግን ህይወቴ የሚስተካከለው ህይወቴ መልካም የሚሆነው መቼ ነው እያለች ስታማርር ነበረ። በሌላ በኩል የናሆሚ እናት ደረጃ ላይ ያወሩ ያለ መጣ። እንዴት ነሽ ደህና ነሽ ወይ ካልቻት እምሩንም እኔን አስቀምጠሽ አንቺ በዛው ጠፋሽ፣ እሷን ስታገኝ ከነመፈጠር የረሳሽ በማለት ቆጣ ብላም ተናግራታለች። እምሩም በጣም ይቅርታ ጽናት እኮ ደብሯትና ከፍቷት ስላየኋት ነው እያለቀሰች ስለሆነ ነው ብትላትም አዎ አይቻታለሁ፣ ጽናትም አይኗ በርበሬ መስሏል፣ ስለዚህ እንዳለቀሰች ያስታውቃል በማለት ብትመልስም ጽናትም የናሆሚ እናት ብላ በደስደስ እየተቀበለቻት ነበርና አንቺ ከመጣሽማ ቢያንስ ቡና ላፍላ ስትላትም ቡና አያስፈልገኝም እኔን ባለቤቴ ይመጣል፣ አሁን መሄድ አለብኝ። እንደማንም ዝርክርክ ሴት ተዘርክርኬ አልጠብቅም፣ ሰንዳ ሰንዳ ብዬ ቆንዳ ቆንዳ ብዬ ነው መጠበቅ ያለብኝ በማለት መልስ ትሰጣቸዋለች። ጽናትም ነው ይህን የተመለከተች ጽናት እንግዲህ ይህን ነገርማ የቤቲ እናት የሆነ ጓደኛ ስለሆኑ ያለቻት ነገር አለ በማለት ሳሎን ላይ እየተሯሯጠች ሄዳ ነበረ። እናቲቱም የቤቲ እናት ስልክ እያወራች ነበረ። ጠበቃ አናግራ ምን ላይ ደረሰ፣ ጠበቃም ካስፈለገ እንገዛለን፣ የሚደረገውን በሙሉ አደርጋለሁ፣ እችን ልጅ ዝብጥያ አውርድልኝ በማለት ነገሮችን እያብራራች እያወራች ነበረ። ጽናት በመሃል ሄዳ የናሆሜን እናት ምንድነው ያልሻት ስትላትም የናሆሜ እናት እኮ ጓደኛ ናት፣ ምን ለማለት ፈልገሽ ነው?
እንግዲህ የቤቲ እናትም ይህን የሰማች ቤቲ የራሷ ፈርሶባት የሰውን ታማስላለች ማለት ልክ እንዳንቺ ነው፣ የአንቺን ቤት አፍርሰሽ የሰውን ቤት ምትገነቢ ምን ቤት ነሽ በማለት እያንገበገበቻት ነው። እንግዲህ እምሩም መጣች። ምን ሆናችሁ ነው የምትንጫጩት ስትልም አማትሽን ከዚህ አስቀምጠሽ የሰውን ቤት ማሽቃበጥ ምን ማለት ነው? ለአንዲት ተራ ገረድ የምታሽቃብጭ ለምንድን ነው? በማለት እምሩም ተናግራታለች። ገረድ ነው ያልሽው በማለት እምሩ ፊቷን ኮስኩሳ ብትላትም አዎ ገረድ፣ እውነቱን ሲነግሯችሁ ግን እንደዚህ የሚያደርጋችሁ ለምንድን ነው? በማለት ብዙ ነገር ተናግራለች። ጽናትም እንግዲህ ይህን የሳቅሽበትን ጥርስ ነገ እንደምታለቅሽበት እርግጠኛ ነኝ ብትላትም አንቺ ያልበላሽን አትከኪ፣ አይመለከትሽም፣ አንቺ ተራ ገረድ ነሽ በማለት ብዙ ነገር ተናግራታለች። ጽናትም እንግዲህ ዲላ አድርጌ ነው ምድርለት ስትላትም ይሄ ህልም ነው የሚሆንብሽ። ይህን የሰማች ጽናትም እንግዲህ ያንቺና የዛች እብድ ልጅሽ ህልም ነው የሚሆንባችሁ፣ በፍጹም አይሆንም ትላታለች። ይህን ካልቻት በኋላም ወጣ ሄዳ ነበረ። እንግዲህ እነ ክብሮም ገብተው ምንድነው የተፈጠረ ሲሉም እንግዲህ ያቺ ተራ ገረድ አንቺ ተራ ገረድ ነሽ ብዬ ብናገራት እውነቱን ሲናገሯት መቀበል አትፈልግምና እንደዚህ ሆነች ብላ ብታብራራላቸውም ሰኒም እንግዲህ እንዳልሆነ ሁና እንዴት ገረድ ትያታለሽ? ቆይ መጣሁልሽ በማለት ወደ ጽናት ሂዳም ነበር። እንግዲህ ክብሮም ማፈፍ አድርጎ የቤቲ እናት ግን አንቺና ቤቲ የምትናገሩት ንግግር ከራስ አልፎ አጥንት ሰርስሮ ነው የሚገባ፣ ስለዚህ ልብ ይነካል፣ ጥሩ አይደለም ሲልም አንተ እንደ ሴቶች አታሽቃብጥ፣ አንተ እኮ ወንድ ነህ፣ እስኪ ወንድ ሁን በማለት የቤቲ እናት ጥንብርኩሱን አወጣዋለች። ጽናት መኝታ ቤቷ ገብታ ስቅስቅ ብላ እያለቀሰች ናትና ሰኒና ምሩ ሂደው በሩን ክፈቹ ቢሏትም በፍጹም አልከፍትላችሁም ብቻዬን መሆን የምፈልገው እያለች እያለቀሰችም ነበር። በሌላ በኩል እንግዲህ ህሌናና ቤቲ መኝታ ቤት ሆነው እያስደነገጠቻትና እየተሸከመች ህሌናም ምግብ ነው ወይስ ድንጋይ ነው የምትቀለቢው እንደዚህ የምትካበችው ለምንድን ነው ብትላትም ቤቲ ምን ለማለት ፈልገሽ ነው ምንድን ነው አልገባኝም ትላታለች። ተይው በቃ ይግባሽ፣ አሁን ምግብ እፈልጋለሁ ስትላትም አሁን አይደል ያበላውሽ በአንድ ጊዜው እንዴት ራበሽ በማለት ትመልስላታለች። በቃ ካልሆነ እናቴ ልጥራትና እሷ ትስጠኝ ስትላትም ኧረ ተያት እሷማ ከዛው ትቀመጥ እኔ እሰጥሻለሁ እኔ ያለሁልሽ በማለት እያባበለች ትገኛለች። ሰኒና ህሌና ደረጃ ላይ ያወሩ ነበር። አሁንስ የጽናት የመጣ ጎርፍ እኔንም ይዞኝ እንዳልሄድ እያለቻት ነበር። አሁን አንቺ ምን አደረግሽ? ችግር የለውም አንቺ እኮ እንደ ጽናት አትጎጅም ስትላትም እኔ እናቴ ጠያቂ ዘመድ አዝማድ የለኝም፣ ስለዚህ መታሰር አልፈልግም እያለች ሁሉም ነገር እያወራቻት ነው። የናሆሜ እናት ሳሎን አስቀምጣ ልጇን እያወራችው ነው። ሚስትህ እኮ ከነኪራ ቤት ወስዳኝ አስቀምጠኝ እኮ በዛው ጠፋች። እንዴት አንተን ካከበረችና ከወደደችህ እኔን ጥላኝ ትጠፋለች? እንዴት ቢያንስ አማቷን አታከብርም? እያለች ነገሮችን አጧጡፋቸዋለች። ናሆሜም እንግዲህ ስራ ኑሯት ወይም ደግሞ የከፋ ነገር ገጥሟት ነው እንጂ በፍጹም እንደዚህ አታደርግም ቢላትም እንግዲህ ሚስት የዘላለም እኮ ናት፣ እንዴት እንደዚህ ታደርጋለች? ከቤተሰብ ጋር ፍቅር መሆን አለባት በማለት ነገሮችን እያጧጧፈች ትገኛለች። እሱም እንግዲህ እምሩ እንደዚህ አታደርግም ቢልም ወይ እሷን ወይ እኔን ምረጥ በማለት በአንድ ጊዜ ዱብዳ ታወርድበታለች። እሱም እማዬ ምን አልሽ ቢላትም አሁኑን ወስን በማለት ተነስታ ሄዳም መንገድ ላይ የሸኘችው ነበር። እንግዲህ ከሰው ቤት እንዴት ጥላኝ ትሄዳለች? እንግዲህ የራሷን ቤት እያፈረሰች የሰው ቤት እንዴት ታስተካክላለች? በማለት ብዙ ነገር ተናግራለች። እዛ ከሄድሽ በኋላ እነ ኪራ አስከፍተውሻል እንዴ? ኧረ ማንም አላስከፈኝም፣ ግን በሷ ዙሪያ ያሉት ሁሉ ደስ አይሉም በማለት ሀሳብም ሰጥተዋለች። እናቱን ሸኝቶ ከተመለሰ በኋላ እምሩም ወደ ቤቷ መጣ። ሳሎን ላይ ሁለቱ እያወሩ ነበር። ኪራ አልደወለልህም ወይ ዛሬ ብላ ስትጠይቀውም ደውሎልኝ ነበር ግን ማንሳት አልፈለግኩም አላነሳሁም ይለዋል። ጓደኛው እኮ ነው ግን ከነሱ ቤት የተፈጠረውን ብላ ልትነግረው እያለ እኔ ስለነሱ ቤት መስማትም ማየትም አልፈልግም፣ የኔ ቤት እየፈረሰ የእነሱን እያስተካከሉ በማለትም ነገሮችን ጣል አድርጓል። እሷም ኪራ እኮ ጓደኛ ነው ብትለውም ተነስቶ ሄዶ ለመተኛት ናሆሜ ጥሏት ከገባ በኋላ እምሩ እማሚ ምን ብላ ነግረው ነው እንደዚህ ሌላ ሰው የሆነው በማለት ራሷን ትጠይቃለች። አሁን በቃ ይረጋጋና በኋላ እናግረዋለሁ ስትል ደግሞ ቢተኛስ አሁን ላናግረው በማለት መኝታ ቤትም ገብታ ነበር። በሌላ በኩል ጽናትና ኪራ ተኝተው ነበርና እናቲቱ ገብታ የቤቲ እናት ቤቲ ከእናንተ መኝታ ቤት ነው ማደር ያለባት፣ ከዛ ከሰራተኛ አልጋ ላይ ምንም አይነት መኝታ ልታስቡላት አይገባም፣ ከእናንተ ጋር ነው መተኛት ያለባት ብላ ትቀውጠዋለች። ኪራም በፍጹም ይህ ነገር አይቻልም፣ ከቻልሽ ልጅሽንም አንቺንም ይዘሽ ውጭልኝ በማለት ቢላትም አልፈልግም፣ እዚህ ነው ልጅ መተኛት ያለባት፣ የትም ይዣት አልሄድም በማለት መልስ ሰጠዋለች። እንግዲህ ጽናትንም የማይሆን አማርኛ ስትናገራትም ባለቤቴ እንደዚህ እንድትናገሪያት አልፈቅድልሽም እያለ ኪራም እጅጉን ተናዷል። ውድና ክብር የሆናችሁ ቤተሰቦች በሚቀጥለው እስከምንገናኝ ድረስ ለዛሬ ከዚህ ጋር ቆምሁኝ። መልካም ጊዜ።